ሄሉ ያለችበት ከባድ ጭንቀትና ፈተና ውስጥ እንግዲህ በጣም በሚያሳዝን ሁኔታ ህይወቷ እስካሁን መስመር አልያዘላትም። ደስተኛ ልትሆን አልቻለችም። ሁሌ በቃ እንደተከፋች ነውና ተናግራለች። እሷም አንድ ቀን ደስተኛ ስሆን ሌላኛውን ቀን ደግሞ ተከፍቼ የሚያሳዝን ነገር አይቼ ነው የምኖረው ትላለች። እና እንግዲህ እዩን አለማድነቅ አይቻልም። ከዚህ በፊትም እንግዲህ በቸገራት ጊዜ፣ በጣም በከፋት ጊዜ ያለውልሽ አላት ምርጥ ጓደኛዋ ነው። አለማድነቅ አይቻልም፣ አለማመስገን አይቻልም ማለት ነውና ሄሉዬ እንግዲህ ካላዛር ጋር ያው እንዳያችሁት መስራት አቁመዋል። እስካሁን ምንም ነገር እየሰሩ አይደለም። ያለፈውን ነገር አይታችኋል። ሁላችሁም የራሳችሁን አስተያየት ሰጣችሁ አልፋችሁበታል። እና ሄሉ የሆነ ውስጧን ያስጨነቃት ማለት አላውቅም። በእርግጥ የሚስተካከል ነገር ነው ይሄ። አብሯት የተወለደ አብሯት ያደገ ነገር አይደለም፣ ወይም ደግሞ ተፈጥሮ አይደለም። ችግር ሁሉንም ሰው የሚያጋጥም ነገር ነው። ግን ይሄን ችግር መላቀቅ የምትችለው፣ ከዚህ ጭንቀት መውጣት የምትችለው፣ በጣም ቆንጆ ናት፣ ፈገግታዋ ደስ ይላል፣ ገና ወጣት ናት። በዚህ እድሜዋ ተሰብራ መቀመጥ የለባትም። ክንፏን ተሰብራ መብረር የማትችል ሆና መቀመጥ አለባት ብዬ አላስብም። አንደኛው ሲበላሽ ሌላ አማራጭ፣ ሌላ መንገድ ፈልጋ በዛ መጓዝ፣ ምክንያቱም ህይወት ማቆሚያ ስለሌላት ማለት ነው። በእስትንፋሳችን እስካለች ድረስ፣ በህይወት እስካለን ድረስ አማራጭ አለን። በቃ አማራጭ የማይኖረን፣ ሁለተኛ እድል የማናገኘው፣ ሁለተኛ ተስፋ የማይኖረን ምንድን ነው? ስንሞት ብቻ ነው። እና ሄሉ ደግሞ አብዝታ ትጨነቃለች በጣም ከሚባለው በላይ። ሰዎችም ደግሞ ያን ጭንቀቷን አይተው እሷን ሆን ብለው ለመጉዳትም የሚያስቡ ሰዎች አሉ። በጣም በ comment ራሱ ማየት ትችላላችሁ። እና አንድ ሰው መጥፎ ነህ፣ መጥፎ ነህ፣ መጥፎ ነህ ሲባል በቃ በጣም የሚያስጠላ ነገር ነው። ሄሉ እንግዲህ አላዛርን አጥፍታለች። አዎ በጣም አጥፍታለች። መሳደብ አልነበረባትም። ግን ደግሞ ስድብ ማለት ነው። እስኪ ራሳችሁን ፈትሹ እንደ ሁላችሁም ማለት ነው ሄሉን ስትሰድቡ የነበራችሁ ሰዎች እና በጣም ስትናደዱ ወይም ደግሞ ማለት ያ ሰው እኮ ጥሩ የሚያደርግ መጥፎ የሚያደርግ ብቻ እናንተ የሚያናድድ ነገር ሆኖ ካገኛችሁት ልትናደዱ ትችላላችሁ። ያ ሰው እናንተ ያየ አሁን እኔ አሁን ሄሉ ያየችበት እይታ አላዛር ባየበት እይታ አይደለም። ስለዚህ ተናደደች፣ የሚያናደድ ነገር ተፈጠረና ተሳደበች። ማንም ሰው ስንት ሰው ሲሳደባ ደግሞ ሀበሻ ለስድብ የምር ቃላቶቿ፣ እኔ ስድብ አልወድም በህይወቴ በነገራችን ላይ ማለት ነው። የእውነት የምወደው ሰው እኔ እንጃ በጣም የሆነ የወጣ ስድብ ቢሳደብ ወይ ብትሳደብ ማለት ነው አይናቸውን ድጋሚ ራሱ ላለማየት ነው የምፈልገው። ምክንያቱም ስድብ በጣም የሚያስጠላ አስነዋሪ ነገር ነው። ግን እኛ ሀበሻ ስንባል በቃ የሆነ በጣም ስንናደድ ቶሎ የምንወረውረው ቃል አለ። ፈልገነው እኮ ላይሆን ይችላል፣ የሆነ ከንዴት ከብስጭት የተነሳ ነው። እና ሄሉ ያንን ጥፋቷን ደግሞ ከይቅርታ በላይ ምን አለ? ተሰቅላ ታንቃ ምናምን አታሳይማ። ይቅርታ አጥፍቻለሁኝ፣ እንደዚህ መሆን አልነበረበትም ብላ ተናግራለች። ካላዛር ጋር ያለው ነገር እንግዲህ በዚህ የተቋጨ ይመስለኛል። እና እንግዲህ እዩ ወደ ቡታጅራ ይዟት እንደሚሄድ ፈልጎ ነበረ። ሄዶ ያለችበትን ሁኔታ ማጣራት ፈልጋለሁኝ፣ እኔ እዛ ስራ ስላለብኝ ወደ ቡታጅራ መመለስ አለብኝ ብሏል። እና ሄሉ ደግሞ እዛ ሲሄድ በሽታ ይቀሰቀሳል፣ እዛ ሲሄድ በጣም ብዙ ነገር አለ። ስለዚህ ከችግሬ መራቅ አልፈልግም፣ ችግሬን መጋፈጥ ነው የምፈልገው እዚህ ሆኜ ብላለች። እና ይሄ ደግሞ በጣም ትልቅና ጉብዝናዋን ያሳየኝ በቃ ጥንካሬዋን ድሮም ጀምሮ ነው ያደንቃታለሁ። እውነት ለመናገር በእውነት ነው የምላችሁ ያ ሁሉ መከራ አሳልፋ ከጀርባዋ ከማርክ ጋር መለየቷ ብቻ አይደለም፣ ከጀርባ በቤተሰብ በኩል በራሷ በግሏ ራሱ ብዙ ያሳለፈችው መዓትና መከራ አለ። በእውነት ነው የምላችሁ አንድ ሰው እንደዚህ የእሷን ታሪክ ሙሉን ብትሰሙ ማለት ነው በቃ ራሳችሁን ምን አርጌ ነው፣ ምን ሆኜ ነው ብላችሁ ትታዘባላችሁ። እና ሄሉ እኔ እንጃ አላውቅም መቼ ደስተኛ ሆና እንደምናያት። በቃ የኔም ትልቁ ምኞቴ ነው። በቃ እኔ እንጃ ፈጣሪ አንድ እኔ የሆነ ነገር ታሪኳን በቀየረው። በቃ አሁንም እኮ ጥሩ ህይወት ነው የምትኖረው እውነት ለመናገር ግን ደስታ ነው የራቃት በቃ። እና እዩ በቻለው አቅም እንግዲህ እሷን ሊረዳት ሊያግዛት እየፈለገ ነው። በከጎንሽ አለሁ ብሏል። አሁን ላይ ጾም ነው። እውነት ለመናገር በሃይማኖትሽ ብትጾሚ ብትጸልይ ቤተክርስቲያን ብትሄጂ ዝም ብሎ እዚህ ሚዲያ ላይ ሆይ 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 ብቻ ሳይሆን ህይወትሽም ስራሽም ኑሮሽም እንዲባረክ ወደ ፈጣሪሽ ብትቀርቢ እኔ ትልቅ ነገር ነው። በእርግጥ ከካሜራ ጀርባ ልትሄጂ ትችያለሽ፣ ግን አብዛኛውን social media ላይ የሚሰሩ ሰዎች አለ አይደለ ቤተ ክርስቲያን የመሄድ የሆነ ሃይማኖታዊ ቦታ የመሄድ ምናምን ነገር የላቸውም። የሆነ ሚዲያ ላይ ይውላሉ፣ ከዛ ይመሽባቸዋል፣ ይተኛሉ፣ ይበላሉ፣ ይጠጣሉ፣ ይነሳሉ። እንደዛ ነው ስራቸውና ከዛ ርቀሽ ወደ ቤተ ክርስቲያን ቀረብ ብለሽ ችግርሽን ለሰው፣ እውነትሽን ነው፣ ለሰው ብትነግሪው ለሰው ነው መልሶ የሚናገርብሽ ግን አንቺ ራስሽን ጠንካራ አድርገሽ ከፈጣሪሽ ጋር ማውራት ሄደሽ ቁጭ ብለሽ፣ የእውነት ነው የምላችሁ፣ ከፈጣሪያችሁ ጋር ስትገናኙ ሰላም አሉ እና የጎደለውን ሁሉ ሲሞ እንዲሞላልሽ፣ ባለሽ ነገር ደስተኛ እንድትሆኚ የእውነቴን ነው የምልሽ። ምንም አሁን የጎደለሽ ነገር የለም። በጣም ነው የምታምሪው። ህይወትሽ እንደማየው ጥሩ ነው። ምንም የተጎሳቆለ ሁኔታ ላይ አይደለሽም እና ወደ ራስሽ ተመለሺ። እንዳልሽው ችግሮችን መጋፈጥ ይሻላል። አንዳንዴ ከችግሮች ሸሽተን ስንሄድ እየተከተሉን እየበዙ እየበዙ እየወለዱ እየወለዱ ነው የሚከተሉን እና አንዱን ስንለው አንዱ በቃ አይፈታም፣ እየተቋጣጠረብን ነው የሚሄደው። ብቻ ሄሉዬ ታሳዝነኛለች በቃ ከሚባለው በላይ እኔ እንጃ። ግን አሁን ደስ ያለኝ ነገር ምንድን ነው? ተረጋግታለች። አንዳንዴ የተመልካችንም comment ማንበብ የተመልካችንም አስተያየት መስማት ጥሩ ነው ብላለች። አዎ ይህንን ነው የምንፈልገው እኛም ማለት ሁሉም መጥፎ ሰው አይደለንም። የእውነት የምንወድሽ ከልባችን የምናስብልሽ የምንጨነቅልሽ ሰዎች አለን። ሌሎችን ታያቸው፣ ያንችን ውድቀት፣ ያንችን ዝቅታ፣ ያንችን አንገት መድፋት፣ ያንችን ማልቀስ የሚፈልጉትን የሚመኙትን ሳይሆን እኛን አዳምጭን። ከጎንሽ ያለን ሰዎች አለን። በጣም ለአንቺ ትልቅ ክብር ያለን፣ ደስታሽ የሚያስደስተን፣ ስትከፊ የምንከፋ፣ በቃ እስከ መጨረሻው ህይወትሽ አእምሮ ማየት የምንፈልግ ሰዎች አለን። የእውነት የመጣ የሄደውን ሰው ከሄሉ ጋር ሆኖ ደስተኛ በሆኑ እያለን የምንመኝበት ስለምንወድሽ ነው። ከሚዲያ ማትጥፊ ያልንሽ ስለምንወድሽ ስለምናከብርሽ ነውና ብዙ ነገሮችን አጠፋለሁ፣ ቪዲዮንም አጠፋለሁ፣ ቻናሉንም እሸጠዋለሁ ብላ ነበር። ያ ማለት እኛን ሸጥሽን ማለት ነው። ምን ዩቲዩብሽ ማለት እኛ ነን። በቃ እኛ የምንወድሽ ተመልካቾችሽ ነን። ስለዚህ እኛን ነው የምትሸጭን። ከየትም ልታገኙ የማትችይውን ፍቅርና አክብሮት ምክር ያገኘሽው ከዩቲዩብ ነው፣ ከእኛ ከተመልካች ነው። ስለዚህ እኛን ለቀሽ እኛን ትተሽ መሄድ በጣም አግባብ አይደለም። አንቺም ለአእምሮሽ ራሱ እረፍት ይሰጥሻል። የጨነቀሽን ነገር የደበረሽን ነገር ከተመልካች ጋር መጥተሽ ስሪ። ገና ወጣት ነሽ። ከፈለግሽው ሰው ጋር እንደፈለግሽ ሁኚ። ማንም ምንም ሊልሽ አይችልም። ማንም በአንቺ ቤት ውስጥ ሊገባ አይችልም። ስለ ሰው አትጨነቂ። በቃ የእውነት ነው የምልሽ እና ከልብ ደግሞ የምናዝንልሽ የምናስብልሽ ሰዎች አለን። ተረጋጊ፣ ወደ ራስሽ ተመለሽ። ያለፈው አልፏል። በትናንትናሽ ታስረሽ አትኑሪ። በቃ ዛሬሽን አስቢ፣ ዛሬሽን ኑሪ። ስለ ነገ ደግሞ ፈጣሪ ያውቃል። በቃ የነገውን ማን ያውቃል? እግዚአብሔር እኮ ታሪክን ሲቀይር ማለት ነው በሰከንድ ልዩነት ራሱ ታሪካችን ይቀይረዋልና ታሪክ ቀያሪ አምላክ ያንቺንም ታሪክ ይቀይርልሽ። ከዚህ ካለሽበት ጭንቀትና ሀሳብ ያስወጣሽ እና ሄሉዬ እንወድሻለን። ብዙ ሰዎች አለን ለእኛ ጥሩ ነገር እየሰራሽ አቅርቢ። ለምን ወጥ እያወጣወጥሽ ቡና እያፈላሽ ለምን የሆነ ቦታ እየሄድሽ ለምን አትሰሪልንም? በቃ ከሚዲያ አትጥፊ። ያንቺን ሰላም መሆን ማየት የሚፈልጉ ብዙዎቹ ስላሉ ማለት ነው። እዩ እንግዲህ ወደ ቡታጅራ ሊመለስ እንደሆነና በስልክ ሁሌም አለው ደውይልኝ በማለት እንግዲህ ሄሉ ተረጋግታ ስላዩዋት በጣም ደስ ብሎኛል ብሏል። እኛም እንወዳለን እዩ። ትልቅ ነገር ትልቅ ስራ ነው የሰራው። አንዳንዴ በከፋን ጊዜ ደስተኛ በሆንን ጊዜ 1000 ሰው ሊከብን ይችላል። ገባችሁ? አዝናችሁ ተክዛችሁ የሆነ ነገር ቅሬታ ኑሮባችሁ የሆነ ክፍተት ኑሮባችሁ ከፍቷችሁ ቤታችሁ ቁጭ ስትሉ ግን ቤቱ ጣራውና ግድግዳው ብቻ ነው የሚታያችሁ፣ ሰው አይመጣም። እና በዚህ ጊዜ የሚመጣ አንድ ሁለት ሰው ይኖራል። ያ ሰው ደግሞ በህይወታችሁ ትልቅ ቦታ ያለው ነውና ለዛ ሰው ደግሞ ትልቅ ክብርና ፍቅር ማሳየት አለብን ብዬ አስባለሁ። እና ሄሉዬ አዲስ አበባ ብትኖሪ ያው የተሻለ ነገር አለ ብዬ አስባለሁ። ለምን ጥሩ የስራ እድል ሊኖርሽ ይችላል። ይህን ነው ልል የምችለው። ቡታጅራም ብትመለሽ የኖርሽበት ያደግሽበት ሰፈር ነው። ብዙ መጥፎ ትዝታዎች ቢኖሩብሽም ግን ደግሞ መጥፎዎቹን ሳይሆን ጥሩ ጥሩዎችን እያሰብሽ እዛ መኖር ትችላለሽ። ግን እኔ በአሁን ላይ ምልሽ አዲስ አበባ በደንብ ራስሽን ተቋቁመሽ በራስሽ ቆመሽ የተሻለ ስራ አግኝተሽ ብትኖሪ ደስ ይለኛል ለማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። ትንሽ ጉንፋን አሞኛል እንግዲህ እንደምታዩት እና ሄሉን ደግሞ እግዚአብሔር ካንቺ ጋር ይሁን እንበላት። ሁላችሁም በየእምነታችሁ ዱአ አድርጉላት፣ ጸሎት አድርጉላት እና አመሰግናለሁ። ሰላም አሉልኝ።